መጽሐፍ ቅዱስ ያላችሁ ሰዎች ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ያለውን በጌታ ስም አነባለሁ። ከዛ በኋላ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ተጸልዮልናል። እኔ ቃል ለመካፈል ነው የቆምኩት። በድንገት ጌታ የሚሰራ ነገር ደግሞ አናውቅም። ቃል ኃይል አለ፣ ቃል ስልጣን አለ፣ ቃል ይሰራል።
አሜን።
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 እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጨ መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን። ቀጥታ ወደ ቃሉ ልግባና እዛው ቃሉን አብረን እንመለከታለን። በዚህ ሐዋርያ ጳውሎስ ደግሞ ለቆሮንቶስ ሰዎች የሚናገረው ቃል ምንድነው? መጋረጃው ተነስቷል። እስቲ አሜን። የከደንን የጋረደን ክብሩን እንዳያይ ያደረገን መጋረጃው ምን ሆኗል? በሁለተኛ በቆሮንቶስ 3 ላይ ተነስቷል ይላል። እኛ ክርስቶስን ስንቀበል በአንዳች ነገር ልንወሰን አይገባም። ጳውሎስ ለሮሜ ሰዎች ሲናገር እንዲህ ይላል፣ ከጨለማ ከድቅድቁ ጨለማ ወደሚያስደንቅ ብርሃን መጥታችኋል ብሎ ከተናገረ በኋላ እኛ ይላል ከክርስቶስ ጋር ሞተናል። አሮጌውን ነገር ምን አድርገናል? ቀብረን አውልቀን ከድነናል። አሁን ግን አዲሱን ሰውነት ይዘን ከክርስቶስ ጋር ተነስተናል። እስቲ አሜን። የክርስቶስ አካል ናችሁ፣ የቤተ ክርስቲያን አባል ናችሁ።
የክርስቶስ አካል።
የክርስቶስ አካል ሆኖ የተነሳ ከእሱ ጋር ትንሣኤ አድርጓል። የውሃ ጥምቀት በወሰደ ጊዜ ያን አሮጌ ነገር ምን አድርጓል? አውልቆ ከድኖ ገሎ አዲሱን ሰውነት ይዞ ተነስቷል። አሁን እንግዲህ እኛ ያን ነገር ስንከድን፣ ያን ነገር በዛው ያረጀውን ነገር በዛው ውሃ ውስጥ ስንጠመቅ በአዲስ መንፈስ፣ በአዲስ ልብ፣ አዲስ ሰው፣ እስቲ አዲስ ሰው በሉ።
አዲስ ሰው።
አሮጌ ነገርን ከድነን በአዲሱ ማንነት ተነሳ። አሮጌው ከኛ ጋር ከተነሳ የባህሪ ለውጥ አላመጣንም፣ የስፍራ ለውጥ አመጣን እንጂ። ከዓለም ወደዚህ መጣን፣ ባህሪ አልተለወጠም፣ ማንነታችን አልተለወጠም። ሰምታችሁኛል? አገኛችሁ? የባህሪ ለውጥ አልመጣም፣ የቦታ ለውጥ ተነስቷል። የኔና የእናንተ ዘመናዊ ክርስትና በዚህ ዘመን ያለን ሰዎች ውሃ ውስጥ ጠልቀን አሮጌውን ከድነን ካልወጣን ከእኛ ጋር ብድግ ብሎ ስነሳ ሁል ጊዜ በሕይወታችን ላይ የሚከሰቱ ነገሮች አሉ። እሱም ምንድነው? መጋረጃው ለእኛ አልተቀደደም። መጋረጃ ስር ነን ያለነው። መጋረጃ ስር ያላችሁ ሰዎች ደግሞ ሁል ጊዜ ሰማያዊ ዜግነታቸውን ረስቶ ምድራዊ ነገርን ብቻ ነው የሚያስቡት። ስልጣን ያስባሉ፣ የዘር ጉዳይ ያስባሉ፣ የወገንን ጉዳይ ያስባሉ፣ የመልክዓ ምድር ጉዳይ ያስባሉ። እስቲ የኔ ስብከት እየገባ ያለው ሰው እርግጠኞች ናቸው?
በጣም በጣም።
አሜን አሜን።
እስቲ አሜን።
አሜን።
አንድ በቆሎ ፍሬ፣ አንድ በቆሎ ፍሬ፣ አንድ ለውዝ ፍሬ፣ አንድ አደንጓሬ ፍሬ መሬት ውስጥ ቆፍረን ስናስቀምጥ ያ እኛ ያስቀመጥነው ካልሞተ ፍሬ ማፍራት አይችልም። ፍሬ ከማፍራት ይልቅ አለው ብሎ ምስጋና ይሰጣል። ምንድነው? አፈሩን ሰንጥቆ ያወጣልና አለው ተክለኛልና ይኸው ጀመርኩ ነው። እስቲ ጮክ ብላችሁ አሜን በሉ። ዛሬ እንዲህ ይሆናል። ዛሬ እንዲህ ይሆናል። ያልሞታችሁ ከዚህ በኋላ ልክ የእግዚአብሔር ቃል እንደተማራችሁ የእናንተ እድገት ወደ ላይ ይሆናል። መጋረጃ ስር ያላችሁ ጠባብ አይምሮ፣ ጠባብ አስተሳሰብ፣ ጠባብ አስተሳሰብ ወደ ክብር ያልገባችሁ፣ መጽሐፍ ስናገር ምን ይላል? ከክብር ወደ ክብር ይላል። እናንተ እኮ አሁን ያያችሁት ነገር የክርስቶስ ልክ ላያችሁ ይሄ ከሰፈር ላይ ሰው አልወጣችሁ አልወጣንም፣ እኔም አለሁ። ስለዚህ እንደ ሰፈር እንናገራለን፣ እንደ ወሬተኞች እንናገራለን፣ እንደ አካባቢ እናወራዋለን። ከዚህ አስተሳሰብ የሚወጣ ማን ነው? የተቀበረ፣ ከክርስቶስ ጋር የሞተና ሞቱንም ደግሞ ድል አድርጎ የተነሳ። እስቲ ዝም ብላችሁ ለራሳችሁ ብቻ አሜን። ከሞተ በኋላ ለሰውየው፣ ለአራሹ፣ ለደከመው ሰውዬ ምንድን ነው የምለው? አለው ብሎ መሬትን ይሰነጥቃል። ከዛ በኋላ ሰውየው ኮትካቱን ያመጣል፣ ጠባቂውን ያመጣል። ዝናብ ከሌለ ምንድን ነው እቺ መስኖ ያመጣልና ውሃ ፈላልጎ እንዳይደርቅ ያደርጋል። አንዳንድ የበቆሎ ብቅልም ሆነ የቡናም ሆነ የብርቱካን ሆነ መጀመሪያቸው ያምራሉ። አምር ሰው ደስ ይላል ሲዘራ። በእኔና በእናንተ ጌታ ይደሰት። Church ማሙላት በዚህ ዘመን እዛም ሞልቷል፣ እዛም ሞልቷል፣ እዛም ሞልቷል። አሁን ደግሞ የተጀመረ ነገር ምንድነው? ቤተ ክርስቲያን ውስጥ የተለወጠ ሰው ስለሌለ ከዓለም ያመጣውን ባህሪ ወስዶ መድረክ ላይ እየወጣ አካባቢን፣ መንግስትን፣ ሌላውን እያስቸገረ ነው። ይሄ መንፈስ ዛሬ ይያዛል። እስቲ አሜን በሉ። እስቲ ተለውጫለሁ በሉ።
ጳውሎስ ሲናገር እንዲህ ይላል። እንግዲህ ወገኖቼ፣ የክርስቶስ አካል የሆነ አካሉን ለብሶ ሲነሳ በዚህ ምድር ላይ አንዳች ነገር ምን አያደርግም ይላል፣ አይጠብቅም ይላል፣ ተስፋ አያደርግም ይላል። በዚህ ፊልጵስዩስ 3:20 ላይ አንዳች ነገር ምን አያደርግም፣ በዚህ ምድር ላይ ያለውን ነገር ተስፋ አያደርግም። ስልጣኑንም ብሩንም ወርቁንም ምን አያደርግም፣ ተስፋ አያደርግም፣ አይመከትበትም። በሱ አለው አይልም። እኔ ክብር አለኝ፣ እኔ ዜግነቴ ሰማይ ነው ብሎ በሰማያዊ በጠራው በጌታው ምን ያደርጋል? ይጠባል፣ ይናገራል፣ ይመካል። አሁን እኛ እየተመካን ያለው በ church ነው፣ በአካባቢው ነው፣ በዘር ነው፣ በምናምን ነው። ኢትዮጵያን የሞላ ዛሬ ይህን መንፈስ ረገጡ። አውሬው እኮ ነው፣ አውሬው እኮ ነው። አንተ ያንተ ገሌ ይበልጣል፣ የእናንተ እንደዚህ አይነት ምድር ይበልጣል እያለ ሰውና ሰውን ባልና ሚስትን እያፋታ አካባቢን ከ church ጋር ያጋጫል። ዛሬ ግን አንድ ነገር ልበላችሁ፣ እናንተ በክርስቶስ ኢየሱስ ሞታችሁ የክርስቶስ አካል አላችሁ። እስቲ የክርስቶስ አካል ሆኛለሁ በሉ እስቲ። የክርስቶስ አካል ሆኖ የተነሳ ሰው የግድ እድገት ማድረግ አለበት። ምክንያቱም በቆሎ መሬቱን ሰንጥቆ ማደግ እንደጀመረ ከክርስቶስ ጋር ትንሣኤ አድርጎ ሲነሳ አንድ ክርስቲያን ሰው ምን ማድረግ አለበት? እድገቱ ይቀጥላል። ምክንያቱም ሐዋርያ ጳውሎስ ምን እያለ ነው? እስቲ ሁለተኛ ቆሮንቶስ 3:18 አንብቡ። እያበለጨለጨ ይላል። አይታችኋል። ሰው እያየ አካባቢ እያለ ከመጋረጃ ተነስቶ እያበለጨለጨ ክርስቶስን ወደ ማምሰል። እስቲ አሜን በሉ። ክርስቶስን የሚመስል ህይወት በሉ እስቲ። አበዳችሁ አይችን ከተናገራችሁ እስቲ ክርስቶስን የሚመስል ህይወት በሉ።
ክርስቶስን የሚመስል ህይወት መኖር አለብን።
ማኖር አለብኝ በሉ። አንብብ የእግዚአብሔር ሰው።
ሁለተኛ ቆሮንቶስ 3:18። እኛ ሁላችን
እኛ ሁላችን
በመጋረጃ የማይከደን ፊት
በመጋረጃ የማይከደን ፊት የጌታን ክብር እንደ መስታወት።
የጌታን ክብር እንደ መስተዋት
አሜን አሜን አሜን።
አሜን።
እስቲ የጌታን ክብር በሉ እስቲ።
የጌታን ክብር እንደ መስታወት።
እንደ መስታወት በሉ እስቲ። የማያውቅ ሰው የለም። መስታወት ምናችንን ያሳያል? እ? Church ስትመጡ፣ ገበያ ስትሄዱ፣ service ስትሄዱ፣ የትም ስትሄዱ ቅድሚያ የት ነው የምትሄዱ? አልጋ አካባቢ ካለ፣ ቤት ስር ካለ ሁሉ ሰው ቤት ሄዶ ፊቱን ጥርሱን የቴ ነው ምናምን እንደዚህ እያለ በቃ ሽር ጉድ ብሎ ራሱን አይቶ አይምሮ ምን ይላል? ያንተ ፊት ምንም ነገር የለው፣ ልብስ ጥሩ ነው፣ አለባበስ ጥሩ ነው፣ ምንንም አይምሮ ሲመሰክርለት ቦርሳውን ይዞ ቦርሳውን ይዛ ሸንቀጥ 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 እያለ ትመጣለች። ዘንድሮ በክርስቶስ ኢየሱስ ክብር ራሳችን እናያለን። እስቲ የገባ ሰው እስቲ ክብሩ በሉ እስቲ ማንነትን ያሳያል በሉ። ተረድታችኋል? ግን እየተረዳችሁ ነው? ክብር የጎደለባቸው ሰዎች ራሳቸውን የሚያዩበት ነገር አለው። አይታችኋል? ክብር የጎደለባቸው ሰዎች፣ ከክብሩ ውጭ የሆኑ፣ ከ glory ውጭ የሆኑ ሰዎች ራሳቸውን የሚያዩበት ነገር የለም። ዓለም የእኛን ራስ አያሳይም። አንተ ፉንጋ፣ አንተ በሽተኛ፣ አንተ HIV፣ አንተ ከሰርክ፣ አንተ ዓለም ለኛ የሚያወራው ተስፋ የሚያስቆርጥ ነው። ክብሩ የሚያወራ ግን ምንድነው? ጉድፋችን አሳይቶ ነፃ ያደርጋል።
አሜን።
እግዚአብሔር wow!
የጌታን ክብር እንደ መስተዋት እያበለጨለጨን
የጌታን ክብር እንደ መስታወት እያበለጨለጨን መንፈስ ከሚሆን ጌታ እንደሚደረግ
መንፈስ ከሚሆን ጌታ እንደሚደረግ ያን መልክ እንመስል ዘንድ
ያን መልክ እንመስል ዘንድ ያን መልክ ቀጥል።
ከክብር ወደ ክብር እንለወጣለን።
እስቲ አሜን በሉ። እስቲ አሜን በሉ። ከክብር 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 እንለወጣለን።
ወደ ክብር ወደ ክብር ወደ ክብር
እስቲ ይለወጣል በሉ። እስቲ አይታችኋል። በክብሩ እናያለን ማንነታችን። ከዛ ክብሩ ደግሞ ምን ያደርገናል? ያበለጨልጫናል። ከዛ በኋላ ደግሞ ምንድነው? አሁን ካየን ይልቅ የተከፈተ አይምሮ ማለት ነው። መንፈሳዊ ዓለም ላይ እሱ የተረዳውን እኔ አልተረዳው፣ እሱ የተረዳውን እኔ አልተረዳው መረዳት ማለት ነው። አያችሁ፣ የመንፈሳዊ ህይወት ደረጃ ማለት ነው። ይሄ እንግዲህ ከገባችሁ ብቻ ነው። አይታችኋል። በዛ ገብቶ ያን መንፈሳዊ ነገር ውስጥ ገብቶ ማለት ነው ክብሩን ያያል። ዛሬ አንድ ክብር ወደዛ ክብር ወደሚቀጥለው ክብር ሐዋርያ ጳውሎስ እስከ ሶስተኛ ሰማይ ሄጃለሁ አለ። እስቲ አሜን በላ። እኛ ከአንድ ቀበሌ ሳንወጣ፣ ከጎሰኝነት እና ከዘረኝነት ሳንወጣ፣ እገሌ church፣ እገሌ church፣ እገሌ ይሄን ነው ብለህ በመባና በአስራት ላይ ከመጣላት ሳንወጣ ሐዋርያ ጳውሎስ ሶስት ደረጃ ሄደ። እስቲ አሜን በላ። ምን አደጋችሁ? ምን አደግን?
አይታችኋል። ምንድነው? ቀጥታ ውሃ ውስጥ ገብቶ ከክርስቶስ ጋር ድል ያደረገ ሰው እድገት ይቀጥላል። አሜን። ወደ ክብሩ ይመጣል። ክብሩ ያበለጨልጫል። ከዛ በኋላ በክብሩ ውስጥ ነው። እየተረዳችሁ ነው። በክብሩ ውስጥ ነው ሌላ ክብር። Wow! እንደገና አሁንም ሶስተኛ ሌላ ክብር። እስቲ አሜን። ሐዋርያ ጳውሎስ እስከ ሶስተኛ ሰማይ፣ ከዚህ ሌላ፣ እኔ ካየው ሌላ፣ አንተ ካየው ሌላ፣ ሌላ ደረጃ አለ። እስቲ አሜን። ሐዋርያ ጳውሎስ እኛ አለ ለቆሮንቶስ ሰዎች እናንተ በመጋረጃው ናችሁ ነበር። ከመጋረጃው እኛን አወጣና እንድንበለጨለጭ፣ በክብሩ እንድንበለጨለጭ አድርጓል። ከዛ በኋላ ካበለጨለጭን በኋላ፣ ቅባቱ ከጨመረ በኋላ፣ ኃይሉ ከመጣ በኋላ፣ ጸጋው ከጨመረ በኋላ አንደኛ ክብር ወደ ሌላ ክብር፣ የሚቀጥለው ክብር፣ የሚቀጥለው ክብር። ከዛሬ ቀን ጀምሮ እናንተ ያላችሁትን atmosphere በኢየሱስ ስም ቀይራለሁ። እስቲ አሜን። ከዛሬ ቀን ጀምሮ በሉ እስቲ በእግዚአብሔር ኃይል ወደ ሌላኛው መንፈሳዊ ሕይወት እድገት ከክብር ወደ ክብር ልለወጥ ራሴን እሰጣለሁ በሉ። እስቲ ራሴን እሰጣለሁ በሉ። አይታችኋል። ሐዋርያ ጳውሎስ ይህን ቃል ሲናገር፣ የእግዚአብሔር ሰው ይህን ቃል ሲናገር ምን ብሎ ይናገራል? እኛ ይላል የሰማይ ዜጎች ነን። በዚህ ምድር ላይ ተስፋ የምናደርጋቸው የምንጠብቀው አንዳች ነገር ብሎ የለም ብሎ የሚናገረው ለምንድን ነው? ለምን ታውቃላችሁ? እሱ ተነጥቋል። ከዚህ ምድራዊ ነገር ምን ሆኗል?
ተነጥቋል።
ወጥቷል። አየህ፣ ከጅላጂንካው ከምኑ አካባቢ ከሚፎክረው፣ ሰው ከሚፎክረው ማንነት ጥሎ እኔ መንፈሳዊ ሰው ነኝ፣ እኔ የክብር ሰው ነኝ፣ እኔ በክብሩ ገብቻለሁ፣ እኔ በጸጋው ገብቻለሁ ብሎ ያወራል ጳውሎስ። እስቲ አሜን በል። ጭቅጭቁ ክርክሩ በምድር ላይ ለምን በዛ? በጴንጤዎች መካከል፣ ክርስቶስ በተቀበሉት ሰዎች መካከል የቀበሩትን ተነስቶ ማየታቸው ነው ችግሩ። ኃጢአትን ቀብረናል አይደል እንዴ? ከዚህ በፊት እየቃምን ነበር፣ እየጠጣን ነበር፣ እየዳርን ነበር፣ የፈለግነው ነገር እናደርግ ነበር። መጣን ወደ ክርስቶስ። በአዲሱ አቁማዳ አዲስ ወይን ጠጅ መጨመር ነበረበት እንጂ አሮጌ አይደለም። አይታችኋል አይደል? እኛ ግን ምንድነው ጭቅጭቁና ክርክሩን የሚያመጣ? ሁሉ ጊዜ ሰው ወደ ሀሳቡ ወደ ምድራዊ ሲመለስ፣ ወደ ምድራዊ ተመልሶ ይሄ የኔ ድርሻ ነው፣ ይሄ ደግሞ የገሌ ነው፣ ይሄ የገሌ ነው ሲል፣ ሰው ግን በመንፈስ ሲመራ መንፈሳዊ ዓለም ውስጥ የኔ ነው የገሌ ነው ማለት የለም። በመንፈስ ቅዱስ ስንሞላና መንፈሳዊ ሰዎች ስንሆን ህይወታችን ብቻ አይደለም። አሁን ሰዎች አምልኮን ይፈልጋሉ። አምልኮ ያውቃሉ፣ ቃል ያውቃሉ። ሰምታችሁኛል? ሁሉ ነገር እናውቃለን። የቤተ ክርስቲያን ስርዓት እናውቃለን። ነገር ግን መንፈስ ቅዱስ ለእያንዳንዳችን አዝኗል። አልዋሽም፣ እኔ አዝኗል ለኛ። ምክንያቱም መንፈስ ቅዱስ አይደበቅም፣ አይዋሽም። የት ነበርን? የት ቆየን? ምን ስራ እየሰራን መጣን? አጨበርባሪው፣ ሙስናው፣ ስሙተኛው፣ አወልዋው church ውስጥ አይደለም እንዴ? አይደል? ትንቢት ፍለጋ። እውነተኛ ትንቢት ለማን ይናገራል? ለማን ነው? ህይወታቸውን ለእግዚአብሔር መንፈስ ለዩ፣ የእግዚአብሔር መንፈስ ይናገራል። አበዳችሁ አሜን የምትሉት ባትሉም ለእኔ ምንም አይደንቀኝም። ምክንያቱም እናንተ ወደ እግዚአብሔር መንግስት እንዲታይ እፈልጋለሁ። አሁን ያላችሁን atmosphere ለቃችሁ ወደ ክብሩ እንድትመጡ እፈልጋለሁ። እስቲ አሜን። እግዚአብሔር ክርስቶስ ኢየሱስን እንድናምን ወደ ዓለም ክርስቶስን የላከው ዋነኛው ሰዎች ሀብታም እንዲሆኑ አይደለም። እውነት ውሸት? ፎቅ እንድትሰሩ አይደለም። ተሰርተያል። ሰርቀንም አልሰራንም፣ ሙስና ሰርተንም አልሰራንም። እኛ ጴንጤዎች ምንም ነገር ዝም ብለህ እግዚአብሔርን ቃል ስማ። የክርስቶስ ዓላማ ሰው ሁሉ የእግዚአብሔርን መንግስት እንዲያገኝ ነው። እስቲ አሜን።
የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን አግኝቻለሁ መላ። የሚታየው ሌላ ነው፣ የሚሰማው ሌላ። እኔ ግን ቃሉን ሳምን ጨለማዬ በራ። እንደ ንስር ወደ ላይ፣ ወደ ላይ፣ ወደ ላይ፣ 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 ወደ ላይ፣